በትንቢቶቻቸው ብዙዎች የሚወዷቸው የሼህ ሁሴን ጅብሪል ሶስተኛ ትውልድ ነው።
ልጅስ ተገኘ ተገረዲ ስሙንም አሉት ሙሐመድ የነብዩን ዲን የሚነዲ።
ምልክትም ተናግረው ነበር አይደል? እርስዎ ላይ
እንዲህ በመተማ የምትጤሰው ጢስ ምንጊዜም አትበጅም ላጤ ዮሐንስ። ይኸው እምቢ ብለው እንደዚህ ብለውኛል፣ እንዲህ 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 ብለው ገጥመው ነግረውኛል።
በኢትዮጵያ ላይ የተነበያቸው ትንቢቶች ነበሩ።
እስከ 3 ዓመት ተኩል ድረስ ከባድ የሆነ ችግር ይደርስበታል። መጨረሻ ያቸንፋቸዋል።
ይሄ ማለት ጠቅላይ ሚኒስትር አብይን ነው።
እሱም አልፈልግ ቢል መገደድ አይችልም። ታላህ እስከሆነ ድረስ የአላህ ፍርድ አይቀርም።
ስንት ልጆች አሉት?
ትንሹ ናቸው። 12 ልጅ አለኝ። ማንኛውም ሰው አንድ ነገር ተሆነ ለዛ ነገር በግጥም ይነግሩታል።
ሰላም ለኢትዮጵያ፣ ሰላም ለሀገራችን እየተመኘን ዛሬም እንደተለመደው ኢትዮ ኢንፎ በወቅታዊ ሀገራዊ ጉዳዮች ላይ የተለያዩ እንግዶችን እየጋበዘ ወደ እናንተ ቆይታ እንደሚያደርግ ይታወቃል። የዛሬው የክብር እንግዳችን እንግዲህ የኢትዮጵያ የባህል ሕክምና ማህበር ፕሬዚዳንት እንዲሁም ደግሞ ባህል ሕክምና ከ40 ዓመታት በላይ ያገለገሉ በማገልገል ላይ ያሉ፣ በተጨማሪም ደግሞ በትንቢቶቻቸው በተለይ ደግሞ ከነገስታቶች ጋር፣ ከኢትዮጵያ መሪዎች ጋር እንዲሁም ደግሞ ከኢትዮጵያ ጋር ባላቸው ትንቢቶች የሚታወቁት የሼህ ሁሴን ጅብሪል ሶስተኛ ትውልድ ናቸው። ሼህ ሁሴን በኢትዮጵያ ታሪክ እንግዲህ ብዙ በግጥምም በትንቢትም ብዙ ነገሮቻቸው ይታወቃሉና የእሳቸውን ሶስተኛ ትውልድ ሀጂ አሊ አደምን በክብር እንግድነት ጋብዘን ቆይታ ልናደርግ መርጠናል። አብራችሁን ቆዩ። ሀጂ እንኳን ደህና መጡ።
እንኳን ደህና ቆያችሁን።
ሀጂ እንግዲህ በባህል ሕክምናውም እንዲሁም ደግሞ በትንቢቶቻቸው ብዙዎች የሚወዷቸው የሼህ ሁሴን ጅብሪል ሶስተኛ ትውልድ ኖት። እስቲ ከመጀመሪያው ትውልድ እንጀምር። ሼህ ሁሴን ምን አይነት አባት ነበሩ ከሚለው እንጀምር።
ሼህ ሁሴን ጅብሪል አባትነታቸው በጣም የተሟላ፣ በትህትና በስነ ምግባር የተሞሉ፣ ሰውን አክባሪ፣ ልጆቻቸውን መካሪ፣ ለወገን አዛኝ፣ ለሀገር ዱዓ አድራጊ ናቸው። ለራሳቸው ይሄ ነው ይሄ ነው ብሎ አያውቁም። ለሰው መጥቀም ነው። እዝነታቸው የተለየ ነው። ይሄ የእዝነታቸው ጥናት ማንኛውም ሰው አንድ ነገር ተሆነ ለዛ ነገር በግጥም ይነግሩታል። በግጥም ይነግሩታል። ያ ሰው ብዙ ሀሳብ ይኖረዋል። ወይም እሱ ይታመማል፣ ወይ ቤተሰቡ ይታመማል፣ ወይ ሰው ጋር ተጣልቶ ብስጭት ይደርስበታል። የዛን ጊዜ እሳቸው ራሳቸው ሳይጠይቃቸው ይናገራሉ። በግጥም አድርገው ይነግሩታል። ሲነግሩት ችግሩና መፍትሄውን አንድ ላይ ነው የሚናገሩት። ለምሳሌ ተጎረቤታቸው የ3 ዓመት ልጅ ይታመምባቸዋል። ምነው ታመመ ልጅሽ? ጊዜዋ እያለ ተደጃፍሽ፣ ጊዜዋ እያለ ተደጅሽ አሉ። ሁለቱ ነገር እዛው አለ። በአገሩ ላይ እንዲህ ሁለቶች በጣም ዝም ብለው ገቦ ነው የሚባሉት፣ አይዘሩም። የዛን ጊዜ አባባዬ ምን ላድርገው አለቻቸው። እስቲ ጨመቅ አድርገሽ ራሱን ቅቢው፣ ግራዋውን ደግሞ እጠቢበት ልጅ ብለው ነገሯት። ሲመለስ ያ ልጅ ያንን ከመግባቷ በፊት የተባለችውን ይዛ ገባች። ስገባ ልጁ እንዲህ ፊቱን ስታየው ደህና ሆኗል። ወዲያ ያንን ራሱን ትቀባዋለች፣ ግራዋውን ታጥበዋለች። ቀጣል ስበቡን ነው የሚናገሩት እሳቸው። ያ ሲሆን ደግሞ ለቡና የሚሉት የላቸው፣ ለምን የሚሉት የላቸው። እንጀራ ሊገብዟችሁ ቢሉ አይፈልጉም እሳቸው።
የባህል ሐኪም አዋቂ ነበሩ ማለት ነው።
አዎ።
ግን ብዙ አይታወቅላቸውም በባህል ሕክምናው።
አይታወቅም። በዚህኛው ነው የሚታወቁት። ግን ለሰው ብዙ ያገለግሉታል። እንደዚህ እያደረጉ ሰው ይህንን አያውቅም። አሁን ኪታብም ሆነ እንግዲህ አልቀሩም። ማንኛውንም ኪታብ አቀረቡ ያነቡታል እሳቸው። እና አንድ የማይወዳቸው ደረሳ አለ። ያ ደረሳ እንደው ደፋር ነው።
ለምንድን ነው የማይወዳቸው?
እንዲሁ ምቀኝነት እየጠነቆለ አላህ ነው የሚያውቅ እንጂ ሰው ነው ምናምን እያለ እኔ እንትን ሆንኩ ብሎ ነው። እሱማ እንዲያሁኑ እንደ ዘበናዊ ልጆች እና ሳይንስ እናውቃለን ብለው እንዲህ ያሉትን ሰው እይንቁ የለ። ተሳይንስ በፊት መጀመሪያ 3000 ዓመት የባህል መድኃኒት ነው የሚታወቁ። ከዛ በፊት የሚታወቅ ነገር የለም። አሁን ነው የባህል መድኃኒቱ። ስለዚህ እሳቸው አጋጣሚ ሲመጣ ገጠሙበት። ሲገጥሙበት ምነው ባባ እንዲህ ይሉኛል አላቸው።
ባባ ነበር የሚባሉት?
አዎ ባባ ነው የሚላቸው ሰው የሁሉ አባት ናቸው። እና ሲላቸው አይ ልጄ ቀልብህን እያየሁ ነው እኮ ምላስህን አላይም አሉት። ቀልብህን እያየሁ ነው ምላሱን እኮ እኔ አላይም አሉ። እስቲ እንግዲያ የእውነቱ ተሆነ ቁርአን አሁን ይቀራሉ ያለ አምጠው አሉት። ያን ቁርአን አመጣና በዛን ጊዜ ራስ አሊ ነበሩ። እዚህ ላይ ዘረጋላቸው። ፊቱ ዝም ብሎ ግልጥ አድርጎ ዘረጋላቸው። ሲያንደቀድቁት ለካ እዛ ለውሃል ማህፉዝ ላይ ይሄ ሁላ ተጥፏል አለ። ያላህ ፍርዱ ምኑ ሁላ ተጥፏል። እዚህ ላይ እያዩ የሚያነቡት ያንን ነው። እሱ ይሄን መስሎታል። በኋላ ይደነግጥና እዚህ ላይ ተደፋ። በል ይሄንን እንደየለመድህ እኔ እንድትታረም ፈልጌ ነው። አፉ ብያለሁ፣ አብሽር። ግን ዛሬ ማታ እዚች ዓለም ላይ ልትሰናበት ነበር አሉት። እንግዲህ እድሜህን ቀጥየዋለሁ፣ አይዞህ። ከዛ በኋላ እሳቸውን ከዳም ገባ፣ እሳቸውን ከዳም ገባ እና ሰውም አይራገሙ እንዲህ አለህ አድርገህ ተምላሳቸው የለም ለልጅ ልጆቹ ሁላ አስተላልፎ ብለዋል። እርግማን እንዳትራገሙ፣ መንግስትን እንዳትራገሙ፣ እንዳታሙ አላህ ነው የሾመው። እንኳን መንግስትን የቀበሌን ራሱ አላህ ነው የሾመው። እና ስለዚህ እንዲህ እያሉ ለሀገር ለወገን የሚበጁ ሰው ነበሩ።
ከሼህ ሁሴን ጅብሪል ምን ያክል ትንቢቶች ተፈጻሚ ሆነዋል?
ብዙ ናቸው፣ ግን ሰው ያንን አያውቅም። እኛ ቤተሰብ ነው የምናውቀው እንጂ እኮ የእሳቸው ብዙ ነው፣ በጣም ብዙ ነው። እድሜያቸው እስታለ ነው የተናገሩት። እድሜያቸው በአንድ ቀን እንኳ ስንት ሰው ይናገራል። እሳቸው እኮ ሌላ እንትን የላቸው፣ የሚሰሩት የላቸው ሌላ። እና ስለዚህ የእሳቸው ታላህ ዘንድ የተሰጡ በልፋት አይደለም፣ በድክመት አይደለም ይሄ ነገር።
በነገስታት በኢትዮጵያ ላይ የተነበያቸው ትንቢቶች ነበሩ፣ የተፈጸሙ አሉ። እስቲ የቱ የቱ ነው የተፈጸመው?
አሁን ፊት ተተናገሩት እሳቸው የተናገሩት እስከ መጨረሻው ነው። ግን አሁን እየተፈጸመ ያለው እኔ በማውቀው ነው። እስከዚህ እስከ አብይ ድረስ የተናገሩት አሁን ተፈጽሟል። ከዚህ በኋላ ያለ ገና አለ ቀሪ፣ ገና አለ ቀሪ። እና ስለዚህ የእሳቸው ቢባል ቢባል አያልቅም። እና ሰው ያላወቀ ሰው ሌላ ተጨምሮ ይላል። አንዲትም የተጨመረ የለ። እንደውም የቀረ አለ ሰው አላወቀም እንጂ ብዙዎች እኔ ብነግራችሁ ግን በቅርብ ጊዜ ተጨመረ የሚባለው ምን የሚባለው ውሸት ነው። ያላወቀ ሰው ነው። አሁን አንቺ ያላወቅሽውን ነገር ብትሰሚ ታወቅሽው ተተለየ የተጨመረ መስሎ ይታይሻል። የሚባለው ሌላ ጨምሮ ነው እንጂ የእሳቸው ነው አይባልም። ምክንያቱም እስከ መጨረሻው ያወቀ ሰው ነው ይሄን የሚችለው ማለት የሚችለው ምንድነው? አይ እኔ የማውቀው ይሄ ይሄን ነው ሊሆን ይችላል ነው የሚባለው። እና ብዙ ነገር እየሰማሁ ነው። አሁን ለምሳሌ ፕሮፌሰር አፈወርቅ የሚባሉ ነበሩ። ፕሮፌሰር አፈወርቅ ይሄኛው አይደለም፣ ይሄ ልጅ እግሩ አይደሉም፣ ሽማግሌ ናቸው። ያ እንግሊዝ ሀገር ነው እንትን የሚለውሉት እና ብዙ መጣፎች ነው የጣፉት እና የእሳቸውን መጣፍ አይተዋል። ጠየቁኝ። እንግዲህ በየዩኒቨርሲቲዎች እየሄዱ ማስተርስን ምናምንን ይሰጣሉ እና ሄድኩኝ። መጡ። እሳቸው እኔ ቤቴ ባህር ዳር መጡ። ይሄን አወያዩኝ። ሲያወያዩኝ የተጨመረ የለም፣ ሰው ስላላወቀ ነው። ሰው ተሱ ተሚያውቀው ሌላ ታለ ተጨመረ ነው የሚለው። ይህ አይደለም አካሄዱ። አይ እኛ ይህንን አልደረስንበትም እስካሁን ነበረ ማለት የሚቻለው፣ የምናውቀው ነው የተናገርነው ማለት የሚቻል እንጂ ድፍን አድርጎ ሁሉ እንደሚያውቀው አይባልም። ምክንያቱም ገና ብዙ አለ። አሁን ወደፊት ታትሞ ይወጣል። የዛን ጊዜ
ሀጂ፣ ለምሳሌ አሁን ኢትዮ ኢንፎን ለሚከታተሉ ቤተሰቦቻችን ከሼህ ሁሴን ጅብሪል ትንቢቶች ውስጥ የተፈጸሙ የቱ ናቸው ብለው እንዲያውቁ ለግንዛቤ እንዲረዳ ባለፈውም እየነገሩኝ የነበሩ ነገሮች ነበሩ። እኔ በራሴ ያየኋቸው አሉ፣ እርስዎ ከነገሩኝ ውስጥ ማለት ነው። ስለዚህ ልክ ለእኔ እንደነገሩኝ ለምሳሌ ከነገስታቶቹ ጀምሮ እስካሁን ድረስ ለአብነት ዋና ዋናዎቹን ትንቢቶች የተፈጸሙትን እስከ ጠቅላይ ሚኒስቴር አብይ ድረስ የተፈጸሙትን ባለፈውም ከጦርነቱ ጋር በተያያዘ እየነገሩኝ ነበር። በዚህ ጊዜ ያልቃል እያሉኝ ነበረ የሰሜኑ ጦርነት ላይ። ልክ ለእኔ እንዳሉኝ ቪዲዮን ለሚከታተሉ ቤተሰቦቻችን እስቲ ዋና ዋናዎቹ የተፈጸሙትን ትንቢቶች።
ታጠቃላይ ተፊት ጀምሮ የተፈጠረውን ነገር እሱን ሁሉንም ባጭር ባጭሩ ልንገርሽ። ታጤ ዮሐንስን ጀምር። አጤ ዮሐንስ በዛን ጊዜ አጤ ዮሐንስ ኦርቶዶክስ ሃይማኖት ተከታይ ናቸው። አጥባቂ ናቸው። ክፋት የላቸው፣ ለክፋት አይደለም። እንትንን ወንጌልን ይከተላሉ እና የእስላምን እንትን አያውቁም። በዛን ጊዜ ተሳቸው በፊት ነው እንግዲህ አህመድ ነጋሽ እስልምና ተቀበሉ እንትን ያሉት። ይቀበሉ እንጂ እስላም አይታወቅም ከምንም ነገር መሬትም የለው፣ ጢሰኛ ነው፣ እንደ ስደተኛ ነው። ስደተኛ እንኳ በአንድ ቦታ ሆኖ ይታወቃል። እስላም በዛን ጊዜ ስለማይታወቅ የመጀመሪያው መደበኛ ኦርቶዶክስ ነው። እንግዲህ መጀመሪያ አገሯ ሃይማኖት ሲባል የገባ ኦርቶዶክስ ነው። ኦርቶዶክስ ስለሆነ እሳቸው ያን ስለሚያውቁ ምን ያደርጋል ሌላ ይሄ የሚመጣ፣ እነሱም ትንሾች ናቸው፣ ባንድ ነው መሆን ያለበት እንጂ ለምን እንለያያለን የሚል ነው። ከዛ አጤ ዮሐንስ እያረደ ምን እያለ ለሰዎች ሂዱ እና እንዲህ አድርጋችሁ አብሉ፣ የእሱ አማኞች ሰዎች የታመኑ የታመኑትን ይልካቸዋል። ይልካል። አንዳንዱ ሙስሊም ፈርቶ ይበላል። አንዳንዱ ፊት እሱ ያርድ ያስቀምጥና ያንን ይቀበልና ያንን ጥሎ ይህንን ይበላል። እንዲያ እያለ የሚቀበል እስላም አለ። ሌላው ደግሞ ምን ያደርጋል? የሞትኩን ልሞት እንጂ ሁሉንም እንትን አለ ብሎ የሚላል። እንዲያ እያለ ሲል ሲል መጨረሻ ላይ ሼህ ሁሴን ጅብሪል የሚባሉ አሉ። ለሳቸው ወስደህ ስጣቸው። ምላሳቸው ተናገሩ ጥቁር ነው። ለሳቸው ወስደህ ስጣቸው። እሳቸው ነው እንትን ማለት ያለብኝ፣ ህዝቡም በሳቸው ነው የሚመራው ብሎ ይልካል። ያን ስጋ ይወስዳል። ሲሰጣቸው ይሄ ምንድን ነው ይሉታል። ይሄማ አጤ ዮሐንስ ልኮት ነው ይህን ስጋ ብሉ ብሎ። አይ ይህን ስጋ መልሰህ ስጠው እሱ ይብላው፣ እኔ ስጋ አልበላም፣ እምበላው ባጣ ወንዝ ወርጄ አሳ እበላለሁ። ይህን ብሎ መለሰኝ። ተዛ ተጨማሪ የምትነግረው አለ። እንዲህ በመተማ የምትጤሰው ጢስ ምንጊዜም አትበጅም ለአጤ ዮሐንስ። የአጤ ዮሐንስ ፈረስ ብረኪ ብረኪ መተማ ላይ ሄደሽ እንድትማረኪ ብለው ይህንን ነገር ሁለቱን ወስደህ ንገር። ስጋውንም ይዞ አዴራ በዛ ጊዜ ከባድ ነው። ይኸው እምቢ ብለው እንደዚህ ብለውኛል፣ እንዲህ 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 ብለው ገጥመው ነግረውኛል አሉህ። አዎ። አይ ይሄ ጥቁር ምላስ እንግዲህ ሊገለኝ ነው አሉ። ከዛ በኋላ ወዲያው ንስሐ አባት የሚባለው ይሄዳሉ። ንስሐ አባታቸውን ያማክሩታል። ኧረ አሁን የሚመጣው ጦር ድርቡሽ እሱ ይመጣል፣ ኢትዮጵያን ይወራል፣ አንተ እዛ ትዋጋለህ፣ ከተዋጋህ ትሞታለህ፣ ሰማይ ደጅን ታገኛለህ አሉት። እኔ ታልተዋጋህ ደግሞ ትኖራለህ፣ ትነግሳለህ አሉት። ኧረ እኔ እዚች ሀገር ላይ ተምነግስ እንትን ብኖር ይሻለኛል፣ ገነት ሀገር ብኖር ይሻለኛል፣ እዋጋለሁ አለ። ሂድ ተዋጋ እንግዳስ ተብሎ ሄደው ተዋጉ። ወዲያው በዛን ጊዜ ቦታው አዛሽ ላይ ሸሂድ የምትባላለች፣ በፊት ገንዳ ውሃ ነበር የምትባለው። እዛሽ ላይ አንገቱ ተቀላ። ከዛ በኋላ ላለቃቸው ሲነግሩት ይኸው ተገሏል ብለው ሲነግሩት፣ አይ ቅንጭላቱን ታላመጣችሁ አናምንም። ምክንያቱም ሹርባው ይታወቃል፣ ፊቱ ደግሞ ይሄ ይታወቃል። ምልል ያለች ናት፣ የሴት መልክ ነው ያለው። እሱን ወስደው ሲሰጧቸው አመኑ። ያችን ቦታ ሸሂድ ተብላ ተጠራ። በአረበኛ ሸሂድ ማለት ምስክር ማለት ነው። እሱ ለመሞቱ ቅንጭላቱ እንትን ያለበት ምስክርነት ነው አሉ። በዛው ሸሂድ ብሎ ተቀረ ቀረ እና እንደዚህ ይሰሩ ነበር በዛ በአጤ ዮሐንስ። እንደገና ስንሻገር በአጤ ምኒልክ ጊዜ አጤ ምኒልክ ሰው ፈታኝ ነበሩ። ኦርቶዶክስ አጥባቂ ተከታይ ናቸው። ግን ሁሉንም ሃይማኖት አያወግዙም፣ ያከብራሉ። ሰውየው ጥሩ ሰው ነበሩ። በጣም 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 ለሁሉም ሰው ለተባለ ሩሩህ ናቸው። እንደ እናት ነው እዝነታቸው። ሰው እንኳ መጥቶ ፍርድ ሲሰጡ መጀመር ሚስታቸውን ነው የሚጠይቁት። ምን ነው ብለው ጠየቀ። ሚስትዎት የምትፈርደው? አይ እሷ ተኔ ብልሃት አላት ብለው ተናገሩ። እና ምንድነው እሳቸው ይፈትኑ ነበር ሰው። እኒህ እንትኖች አሁን ደብተራ የምንላቸው መሪጌታዎች የምንላቸው አሉ አይደለ? እነሱ የተማሩ ናቸው። በመንፈሳዊም የተማሩ ናቸው። በግዕዙም የተማሩ ናቸው። በዛን ጊዜ ምሁር የሚባሉት እነሱ ናቸው። ሌላ ምሁር እንደ ዘበና የሚባል አይታወቅም። ገዢዎችም እነሱ ነበሩ። ሌላ አማርኛ የሚጥፍ የለም። ከዛ በኋላ ምን ያደርጋሉ? በሆዳቸው ትርንጎ ያደርጉና እዛ በሩ ላይ ማድ እንጀራ ይቀብሩና በላይ ጎዛጉዞ ሰው እየተራመደ እንዲመጣ አደረጉ። ለመፈተን ነው። እውነተኛ ተሆነ እንጀራውን ተራምዶ አይመጣም። ንጉስ ማለት እንጀራ ነው አሉ። ውሸተኛ ተሆነ ነው ተራምዶ የሚመጣው። ያ እንግዲህ አዋቂ ነው ብሎ ለመፈተን ነው። ያ እንግዲህ ሰው ሲያውቅ አማካሪ አድርገው ለማኖር ነው። ከዛ በኋላ ሁሉንም ፈተኑ ፈተኑ፣ አልሆነም። አንዱ ጋኔን ይዞት ነው ይላል፣ አንዱ ተደግሞብዎት ነው ይላል። የማይለው የለውም። በኋላ መጨረሻ 10 ሁሉንም እያመጡ አንድ መጋዘን ሲሞሏቸው እስቲ ራስ አሊ ዘንድ ሂዱና ሼህ ሁሴንን ይላክልኝ ብለው ይናገራሉ። እሳቸው ሲመጡ በሩ እዛ ላይ እንጀራ የተቀበረ አለ። እዛ ሲደርሱ አንተ ንጉስ ተረግጬ ልሄድ ነው፣ ማድ ማድ ነው ንጉስ ማለት፣ ይሄም ማድ አንሳ ዝመሬት የቀበርከው አሉት። ድንግጥ አለ። ከዛ በኋላ አንሳ አሉት። በስተግርህ ገብቼ በራሴ ብወጣ ተትርንጎ በቀር ሌላ ነገር ታጣሉ። አውጣ እሱን ትርንጎ ወዲያ ጣል፣ ይህንም እንጀራ አልረገጥም አውጣ። ደነገጠ። እንዲህ ብሎ አንቀጠቀጠ ሰውነቱ። ግልብ ቢደረግ ያንን እዚህ ላይ አድርጎ ትልቅ ጋቢ ለብሶ መጨረሻ ላይ ምን ላድርግልዎት እንደ የፈለጉትን አለች። ምን ታረግልኛለህ? አንተ የምታረግልኝ አላህ የሚያደርግልኝ ይበልጣል። ለእኔ ላድርግልህ ታልክ የዚህ ያሰርካቸው ምሁሮች አውጣ ፍታ አሉት። አስፈቷቸው ተነስተው ሄዱ። በሌላ ጊዜ ሚስታቸው ጣይቱ ቡቱል እንትን ልጅ የላትም። ስምንት ባል አግብታ ነው ከዛ በኋላ አጤ ምኒልክን ያገባች። አሁን እሷ ዱዓ አድርጉልኝ ብላ ጠራያቸው። እሺ ብለው መጡ። ሲመጡ አልጋው ላይ እንደው ተዘርግታ ዝንጥፍ ብላ ከዛ በኋላ ልጅስ ተገኘ ተገረዲ፣ ልጅስ ተገኘ ተገረዲ፣ ስሙንም አሉት ሙሐመድ፣ የነብዩን ዲን የሚነዲ አሉ። እና እንደዚህ እንደዚህ የሚሰሩ ነበሩ። ከዛ በኋላ ተፈሪ የምትባለው ታጤ ምኒልክ በኋላ ትገዛለች። አጤ ምኒልክን አባቷን ያሳደጋትን ትገላለች። ልጁን ደግሞ ገና ልጅ አልነበር ኢያሱ፣ ኢያሱንም መጨረሻ ያጠፈዋል። ግን እሱም እንደዛ ያሳደገውን አብሮት ያለውንም ያመነውንም እንዲያጠፋውላ እሱ ደግሞ በራሱ ባሳደገው ባስተማረው ይጠፋል አሉ። እና የሁላቸውም የእጃቸው ደረሰ። ማንን ሲሾም ማን እንደሚያጠፋ፣ ማን ሲሾም እንደሚያጠፋ ይህን ሁላ ፈረዱት። ደርግም ኤሰፓም የሚባለው ያው ሁለት ስም እንደሚወጣለት፣ በዛን ጊዜ በየቁጥቋጦ እንደሚሾም፣ ትልቁን አባቱን እናቱን ዝም በል ተብሎ ልጁ የሚፈርድበት፣ ልጁ የሚናገርበት፣ አባቱን ዙሮ የሚቀጣበት ዘበን ይሆናል። በዛን ጊዜ ለሁሉም ባለየ ጊዜ ነው የሚሆናሉ። ከዛ በኋላ ያለው ደግሞ ታሀት የሚባሉ አሉ፣ ወያኔ የሚባሉት አገር መበታተኑን ላይ የተናገሩ እሳቸው ነው። አገሯን ለሁሉም መጠሪያ ሰጥተው ስያሜ ሰጥተው የሚያስተላልቁት። ከዛ በኋላ ደህና ጊዜ ይመጣል። እንደ ኢያሱ መልኩ ያማረ፣ ቁመቱ የተስተካከለ፣ ንግግሩ ማርና ቅቤ የሆነ፣ ጠላትና ወዳጁን በአንድ ፊት የሚያይ፣ ተምላሱ ክፉ የማትወጣው እንደዛ ያለ ይወጣል። እስከ 3 ዓመት ተኩል ድረስ ከባድ የሆነ ችግር ይደርስበታል። በነዛው ባሳደጉት ሰዎች መጨረሻ ያቸንፋቸዋል። ከዛ በኋላ ጥሩ ኑሮ ይኖራል።
ይሄ ማለት ጠቅላይ ሚኒስቴር አብይን ነው።
የአሁኑ ዶክተር ጠቅላይ ሚኒስትር ነው። ወቅቱ ደህና ይሆናል። እሱ ልጅ እሱም አልፈልግ ቢል መገደድ አይችልም። ታላህ እስከሆነ ድረስ የአላህ ፍርድ አይቀርም። እኔ ልናገረው እንጂ የፈረደለት አላህ ነው ብለዋል። ተለውሃል መህፉዝ ይህ እንደሚሆን አይቼ ነው የተናገሩ። ይህ ሁላ ወደፊት ታገኙታላችሁ ብለው ተናገሩ። ይኸው እንደምታየው እየሆነ ነው ያለ። የአባይ ግድብ ሳይቀር ፈንጂ ፈነዳበታል ብለው የተናገሩ እሱ አልገባውም። የሚያጠፋው መስሏቸዋል። ይሄ ደማሚት የሚያፈነዳው ሲሰራ የሚያፈነዳውን ያንን ነው የተናገሩት። ስለዚህ ያ ነገርም ተሰርቶ በአረብ ሀገርም አጠቃላይ በኢሮብም እንቅፋት እንደሚደርስበት ግን ይሄ ውጥን ሁላ ጨርሶ ሁሉንም አሸናፊ ሆኖ ኢትዮጵያ መልሳ እንደ ጥንቷ ባህሏን ጠብቃ ትሄዳለች። ይህንን ጠብቁ አሉ። ይሄ ሁላ ደርሷል። እንግዲህ የቀረ አታገኝም።
እንደውም ሀጂ አሁን ያለችበት የሀገሪቷ ሁኔታ አገሪቷ ለመበታተን የደረሰች እስኪመስል ድረስ ነው። በጣም አስጨናቂ ጊዜያት ነው። በተለይ አሁን አሁን በፊት በስነ ምግባር እንታወቅበት የነበረው፣ ታላላቅ ሃይማኖቶች አሉበት ተብሎ ይጠራ የነበረው ሀገር ዛሬ ላይ ግን በአደባባይ ላይ ሰው ሲቃጠል፣ በተለይ ደግሞ ይሄ ግድያ፣ በጣም ዘግናኝ ግድያዎች ከጊዜ ወደ ጊዜ በየሰፈሩ በየአካባቢያችን በጣም እያየንበት ያለው ጊዜ ላይ ነው ያለ ነው እና ምናልባት ይሄ ማረጋገጫ ይሆን?
ማረጋገጫ ነው።
የመጨረሻው የእሳቸው ትንቢት ፍጻሜ
ማረጋገጫ ነው። ከዛ በኋላ ያለው ገና ወደፊትም ይመጣል።
ምን ሊፈጸም ይችላል ከዚህ በኋላ?
ከዚህ በኋላ የሚፈጠረው እሳቸው ትንቢት የሚፈጠረው አፍሪካ ሁሏም አሁን የተቆራረሰችው ምን ያለችው ሁላ ወደፊት እንደ አንድነቱ ሆና ትቀጥላለች።
ከእሳቸው ትንቢት
በፖለቲካው በምኑ ተባብራ አንድነት ትፈጥራለች። ግን ምንድነው ችግሩ? ወደፊት ለህዝቡ ጥጋብ ስለሚበዛ በሽታ ይመጣል። ህዝቡ ጥጋብ ያበዛል። ጥሩ ጊዜ ይመጣል። በዛን ጊዜ ግን በሽታ ይመጣል። ያንን ነው ዱዓ የሚደረገው። አሁን እንጂ በመንግስት በኩል ችግሩ የለም። እንግዲህ በኋላ
እርስዎም ከእሳቸው የወረሷቸው ነገሮች እንዳሉ የሰሟቸው ነገሮች ነበሩ። ከንብረት ጀምሮ እሳቸው ይጠቀሙባቸው ከነበሩ ነገር ጀምሮ በሙያ ደረጃም በጸጋ ደረጃም ከእሳቸው የወረሷቸው ነገሮች፣ እርግጥ ጸጋ ከፈጣሪም የሚሰጥ ሆኖ ሳለ ግን አልፎ አልፎ የሚወረሱ ነገሮችም አሉ። ከቤተሰብ የወረሷቸው ነገሮች አሉ። እውነት ነው?
ትክክል ነው።
ምንድን ናቸው?
እነዛ ነገሮች ምንድን ነው? መቁጠሪያ ቢባለው እሱ የእሳቸው አለ፣ የኖረ የእንጨት ነው። ይህን ይህን ያህላል፣ ትልቅ ነው። እሱ ጭራቸው፣ ብረት ዘንጋቸው እሷ ሆኖ በዛን ጊዜ መሟቻቸው ሊደርስ ሲል ያውቁት የለ ይታያቸዋል። እኔ እንግዲህ አለብኝ የማልመለስበት የሆነ ቦታ እሄዳለሁኝ እና በመሄድ ጊዜ የኔ ንብረቴ እኒህ ናቸው። መሬት የለኝም፣ ሀብት የለኝም፣ ብር የለኝም። እነዚህ ልጆች የሚወርሱት አንድ ትልቅ እድል የያዘ ልጅ አለኝ። የልጅ ልጅ ምልክቱን ተቀኝ ዓይኑ ላይ ምልክት ያለው እሱ በዚህ በትምህርትም ጎበዝ የሆነ እሱ ይወጣል። የኔን እድል የኔን ፈንታ የያዘ እሱ ነው። ይህን ዕቃዬን ለማንም እንዳሰጡ፣ እነዚህ ልጆች እኛ ልጅ ነን ብለው መውሰድ አይችሉም። ለእሱ ብቻ ስጡ።
ምልክትም ተናግረው ነበር አይደል እርስዎ ላይ?
አዎ፣ ቀኝ ዓይኑ ዳር ላይ ጥብራት የምትመስል።
እስቲ።
አዎ።
እስቲ።
ይቻ ያትቻ እና ምልክት አለው። ሁለተኛ ደግሞ እንቁላል የሚመስል ጀርባው ላይ አለ። ሽበት እንቁላል የሚመስል እንደዚህ አለኝ፣ ትልቅ እንደ ኳስ የሚመስል።
ጀርባዎት ላይ?
አዎ፣ እንደዚህ ነጭ ነው አለ፣ ቆዳው አይደለም፣ እንትኑ ጠጉር እኮ ነው እንደዚህ ነው። እና ይሄን ሁላ ፊት ነው የተናገሩት። እና ምንድን ነው ይህን ሲናገሩ ለእሱ ነው የምትሰጡልኝ፣ በአንድ ላይ አድርጋችሁ ያዙና አኑሩ ተባለ። በዛን ጊዜ ጨርቅ የሚኖረው፣ እቃ የሚኖረው አቅማዳ የሚባል አለ። የፍየል ስልቻ ከፍየል ቆዳ የሚወጣ በዛ ወይም ጨርቅ ተሰፍቶ ከረጢት በዛ ነበር የሚደረገው። በዛ አድርጋችሁ ስጡልኝ፣ ማንም እንዳይነካ ብለው ተናገሩ። የኔን ዕጣ የያዘ ነው ብለው ተናግረዋል። እና በዛ መሰረት ያ ሁላ እጄ ገብቷል። አለ አልሐምዱሊላህ አለ፣ ሁሉም ነገር ያማረ ነው የተሰከረው። እውነት ነው፣ ያ ፍርዳቸው ደርሶኛል።
ሌላስ ትንሽ ይሞካከረኛል ብለው ነበር አንዴ።
ትክክል ነው። እንዴት መሰለሽ፣ አሁን እኔ ለምሳሌ ሰው ጋር መጣላት አልወድም። ሊጣላ ቢመጣ እኔ አልጣላም፣ መራገም አልወድ፣ መክሰስም አልወድ፣ ወዳጅ ነው የማደርገው። ያው ሁላ እያደረገኝ እኔ ምሳሌውን ቢያደርገኝ ሰውየው አንድም ነገር በክፉ አላነሳም፣ ጠላይ ብዬ በክፉ አልናገርም፣ ዝም ነው የምለው እና አላህ ጌታ ተኔ ላይ አንሳልኝ፣ ይህን ሰውዬ ተኔ ላይ ያለውን ጥላቻ አንሳልኝ። እንዲጠላኝ ያረከው አንተ እንጂ እሱማ ምን አድርጌው፣ መሬቱን አልቀማሁት፣ ሚስቱን አልቀማሁት። አንተ ፈጣሪ እኔ እንደው እንትን እንዲል ያረከው አንተ ነህ። ታዲያ ይህን በፍቅር ማታዞርልኝ ነው ብሎ ብሎ እሳቸው እኮ የዋህ ናቸው ብሎ ይዞራል። አልሐምዱሊላህ። እና አንድ ሰው እንትን ታለ እምባዬ ነው የሚመጣ፣ ያሳዝነኛል። ምክንያቱም ተፈጣሪ ያለውን ነገር ስለማይ ነው። አዛኝ የሆነ ሰው ገነትን የሚያገኘው በትምህርትም በምላስም አይደለም። ገነትን የሚያገኘው በሁለት መንገድ ብቻ ነው፣ በፍቅርና መሀባ የሚባለው እሱን የያዘ ሰው፣ ቀልቡ ለወንድሙ ለእህቱ ጥሩ የሚያስብ ሰው፣ ክፉ ለነያው ሰው የሚያዝን ነው። እኔ ያ ነው ትዝ የሚለኝ፣ ክፋት ትዝ አይለኝም። እንደዛ ሳይ ለቅሶ ነው የሚቀደመኝ። አላህ አላህ ይማርህ ነው የምለው እንጂ እንዲህ ያህል የለኝም። እስካሁን ስኖር ልጆቼንም ተቆጥቼ አላቅም። አንዲትም ቀን ሰውም ተራግሜ አላቅም።
ስንት ልጆች አሉት?
ትንሾች ናቸው። 12 ልጅ አለኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።